አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁም የቢቢኤን አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ቀደም ሲል በቴክኒክ ችግር ምክንያት ድምፅ ለአድማጮቻችን እየደረሳችሁ እንዳልሆነም ዘግየት ብለንም ቢሆን ተገንዝበናል። ለተፈጠረውም የቴክኒክ ችግር እጅግ አድርገን ይቅርታም እንጠይቃለን። ኢንሻአላህ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም እኔ አብዱራሂም አህመድ ነኝ ቆይታ የማደርገው። አሁን ድምፄም በደንብ እየደረሳችሁ እንደሆነም ተስፋ አደርጋለሁኝ። የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋራም አብሬያችሁ የምቆየው እኔ አብዱራሂም አህመድ ነኝ። እስከ ዜናዎቹ ማገባደጃ ድረስ አብራችሁ እንድትቆዩም የአክብሮት ግብዣችን ነው። ኢንሻአላህ እንድትከታተሉን በድጋሚም የአክብሮት ግብዣዬን አቀርባለሁኝ። ጀዛኩሙላህ ኸይር ማለት እንፈልጋለን። ውድ ተመልካቾቻችን፣ ቢቢኤን እንግዲህም ለእናንተም የተለያዩ ዝግጅቶችን የተለያዩ ፕሮግራሞችን በተሻለም ጥራት ለማድረስ የተለያዩ ጥረቶችን እናደርጋለን። በአላህ መልካም ፍቃድ ኢንሻአላህ እናንተም ከቢቢኤን ጎን በመቆም ያላችሁን አጋርነት እንደምታሳዩ ተስፋ እናደርጋለን። ለዛሬም ኢንሻአላህ ከሙከራ የቀጥታ ስርጭታችን መካከል ለዛሬም ዜናዎችን ይዘን ቀርበናል ማለት ነው። ከዜናዎቹ ጋራም አብራችሁን እንድትቆዩ የምጋብዛችሁም እኔ አብዱራሂም አህመድ ነኝ። በቀጥታም አሁን ወደ ዕለቱም ዜናዎችም እናልፋለን። የህገወጡ የመጅሊስ አመራሮች ስልጣናቸውን ለማራዘም የተለያዩ እንቅስቃሴዎችን እያደረጉም መሆናቸው ታወቀም። የህገወጡ የመጅሊስ አመራሮች በመንግስት በኩል ከፍተኛ በሆነ መልኩ ስልጣናቸውን ለማራዘም እንቅስቃሴም እያደረጉ መሆናቸውንና በ2005 ሊደረግ የነበረውን የመጅሊስ ምርጫም እንዲራዘም ጥረት እያደረጉም መሆናቸውን ለማወቅ ተቻለ። የህገወጡ የመጅሊስ አመራሮች ከመንግስት ጋርም በመሆን አህባሽን ለማሳፋት ከፍተኛም ጥረት እያደረጉ መሆናቸው የሚታወቅ ሲሆን በአሁኑም ጊዜ ተመሳሳይ እንቅስቃሴና ዘመቻዎችን በማድረግ የስልጣናቸውን ለማራዘም የተለያዩ ስራዎችን እየሰሩ መሆናቸው ታወቀም። የህገወጡ የመጅሊስ አመራሮች ከህወሓት መራሹ ኢህአዴግ ጋር በመሆን ህዝበ ሙስሊሙን በመወንጀል አክራሪም አሸባሪ የሚል ስያሜ በመስጠት እንቅስቃሴዎችን ሲያደርጉም መቆየታቸው ይታወሳል። የህገወጡ የመጅሊስ አመራሮች ምርጫ ሊደረግ የነበረው በ2015 ሳይሆን በ2010 ሲሆን እነርሱ ግን ስልጣናቸውን ለማራዘም እንዲመቻቸው 2015 ለማድረግ እቅድ መያዛቸው ታውቋል። ህዝብ ያልመረጣቸው መንግስት በጓሮ በር ያስገባቸው የህገወጡ መጅሊሶች ህዝበ ሙስሊሙ ያነሳውን ጥያቄም ወደ ጎን በመተው መንግስት ራሱ ከየቦታው የሰበሰባቸው ካድሬዎች መሆናቸው ይታወቃል። አህባሽ መራሹ መንግስት በአሁኑ ወቅት ከዋህብያም የጸዳ ጠንካራ መጅሊስ ሆኗል የሚሉት የህገወጡ መጅሊስ አመራሮች በ2010 በመጅሊስ ህገ ደንብ መሰረት ሀገር አቀፍ ምርጫ መካሄድ ቢኖርበትም አሁን ያለው መጅሊስ ጠንክሮ ሊሰራ ይችላል በሚል የመጅሊስ አመራሮች ምርጫው ወደ 2015 እንዲዛወር እንደወሰኑም ለማወቅ ተችሏል። የህገወጡ የመጅሊስ አመራሮች ከሐምሌ 30 እስከ ነሐሴ 1 2008 በአዲስ አበባ በኦሮሚያ ባህል ማዕከል ባደረጉት 13ኛው ዓመታዊ ጉባኤ ላይ ነው በመጅሊሱ ህገ ደንብ መሰረት 2010 ምርጫ ካስደረግን ከአክራሪዎችና ከዋህብያ ያጸዳነው መጅሊስ በድጋሚ በምርጫው ዋህብያዎች ገብተው ሊቆጣጠሩት ይችላሉ። በመሆኑም ይህንን እድል ማሳለፍ የለብንም፣ ምርጫው መደረግ የለበትም ማለታቸውን ለማወቅ ተችሏል። የህገወጡ የመጅሊስ አመራሮች መንግስት በመንግስት ራሱም ፈልጎም የሾማቸው መሆኑ የሚታወቅ ነው። እነዚህ የህገወጥ የመጅሊስ አመራሮች በሚያስገርምና በሚያስደንቅ መልኩም ስልጣናቸውን ለማራዘም የሚያደርጉትን ጥረት አጠናክረው ከመቀጠላቸውን ባሻገር ሙስሊሙን ማህበረሰብ መወንጀላቸውን ቀጥለዋል። ከሙስሊሙ ማህበረሰብ በዘለለም በአሁኑ ጊዜም በኦሮሚያ በአማራ ክልል እየተደረገ ያለውን ተቃውሞ አስመልክቶም ከመንግስት ጋር በመተባበርም የሙስሊሞቹ ብቻ ሳይሆን የኦርቶዶክስ፣ የፕሮቴስታንት፣ የሌሎችም የእምነት አባት የተባሉት ግለሰቦች በቴሌቪዥን መስኮት ብቅ በማለት ህዝቡን እየወነጀሉትም ይገኛሉ። ትክክለኛም የሃይማኖት አባት ከሆኑም መንግስት እየወሰደ ያለውን የኃይል እርምጃ ማውገዝ ሲጠበቅባቸው እነርሱ ግን ማህበረሰቡን እየወነጀሉትም ይገኛሉ ሲሉም ምንጮች አያይዘው ገልጸዋል።
በኦሮሚያ ክልል በአንዳንድ አካባቢዎች በተመሳሳይ መልኩም የሃይማኖት አባቶችን መንግስት 100 100 ብር አበል እየሰጠ ሰብስቦም እንደነበር ለማወቅ ተችሏል። ተሰብሳቢም የሃይማኖት አባቶችም ህዝቡ የጠየቀውን ትክክለኛ ጥያቄም ለምንድን አትመልሱም? ለምንድን ህዝቡ ይወነጀላል? የሚል ቅሬታቸውን ማቅረባቸውንም ለማወቅ ተችሏል። የህገ ወጡ የመጅሊስ አመራሮች ህዝብ የመረጣቸው ሳይሆኑ መንግስት ራሱን በጓሮ በር ያስገባቸው መሆኑንና ይህንን ስልጣን የሾማቸው ወደዚህ የስልጣን ደረጃ ያበቃቸው ራሱ መንግስት መሆኑን መናገራቸውን ቢቢኤን የድምፅና የቪዲዮ ማስረጃ ጭምር በማቅረብ ለህዝቡም ማድረሱም የሚታወቅ ነው። የህገ ወጡ የመጅሊስ አመራሮች ራሳቸው መንግስት የሾማቸው መሆኑን የተናገሩበትን መልእክት ቀጥሎም እንጋብዛችኋለን።
የህወሓት መራሹ ኢህአዴግና የህገ ወጡ መጅሊስ ያልተቋረጠው አስነዋሪ ጋብቻ መንግስት በግልጽ በሃይማኖት ጣልቃ መግባቱን የሚያረጋግጡ አዳዲስ መረጃዎች ወጡ። የቪዲዮ ማስረጃው ቢቢኤን እጅ ላይ ገብቷል። የአሁኖቹ የአህባሽ መጅሊሶች ሸህ ኪያርን ቡድን አባረው የስልጣን ወንበሩን
ከየክልሎቻችሁ የላካችሁትን ሰው በ3 ወር ውስጥ
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሰራውን ሰርተን አይተን
እናም የተከበራችሁ የቢቢኤን አድማጮች፣ የህገ ወጡ የመጅሊስ አመራሮች ራሱም መንግስት የሾማቸው መሆኑን እንዲህ ሲሉ ነበር የተናገሩት።
ሌሎች የጸጥታ ኃይሎች ምን አይነት መከራ ውስጥ አልፎ አምጥቶ እዚህ እንዳደረሱ፣ ትናንት እነሱ እዚህ ሲያመጡ ዝም ያለው አካል ሁሉ ዛሬ እንዲህ አይነት ጥያቄ ቢነሳ ጉባኤያችን ወዴት ነው? ወደ ጭቅጭቅ ነው የሚያመራው። የካቲት 15 ቀን ባጸደቅነው ጉባኤ ላይ እጃችንን አውጥተን ካጸደቅን በኋላ፣ በሚዲያ ካስነገርን በኋላ፣ መንግስት ቤት ወስደን ካስተዋወቅን በኋላ ዛሬ እኔ ያላኩትን ቢባል ትንሽ ይከብዳል። ስለዚህ ወንድሞቼ፣ ከኛ ጋር አሁን እራት የሚጋብዙ፣ ምሳ የሚጋብዙ፣ ልጠብቁንም ዙሪያው ያሉ ሰዎችም ትዝብት እስኪወስዱ ድረስ በግለሰብ ጭቅጭቅ
መንግስት የሾማቸው መሆኑን ገልጸዋል። የህገ ወጡ የመጅሊስ አመራሮች ቀደም ሲል በተከታተላችሁት ቪዲዮ ላይ እንደሰማችሁት መንግስት ራሱም የሾማቸው መሆኑን በራሳቸው አንደበትም መስክረዋል። ከህወሓት መራሹም ኢህአዴግ ጋራም የሚደረገው ትግል ሙስሊሙ ማህበረሰብ የእምነት መብቱን ለማስከበርም የሚያደርገው መሆኑም ይታወቃል። የህገ ወጡ የመጅሊስ አመራሮችን ሙስሊሙ ማህበረሰብ በመናቅ በዚህ ቦታ ላይም እንዲቀመጡ ያደረጋቸው የህወሓት መራሹም ኢህአዴግ መሆኑም ይታወቃል። የተወደዳችሁና የተከበራችሁ የቢቢኤን አድማጮች ተመልካቾች፣ ይህ የምትከታተሉት የቢቢኤን ዕለታዊ ዜና ነው። በኦሮሚያ ክልል ህዝባዊም አመፁ ጋርም በተያያዘም በምስራቅ ሐረርጌም ጋራ ሙለታም እስር ቤት እድሜያቸውም ከ18 በታች ያሉም ህፃናት ጭምር መታሰራቸው ታወቀም።
መንግስት በህዝቡ ላይም እየወሰደም ባለው አስከፊ እርምጃም የተነሳም እድሜያቸው በጣም ዝቅተኛም የሆኑ ህፃናት ጭምር በግፍ እየታሰሩም መሆናቸው ታውቋል። እነዚህ ከጀርባም የምትመለከቷቸው ህፃናት በህወሓት መራሹ ኢህአዴግ አማካኝነት ለእስር የተዳረጉም ህፃናት ታዳጊዎች ናቸው። እነዚህ ህፃናት በአሁኑ ጊዜም በእስር ላይ እንደሚገኙም ለማወቅናም ለመረዳት ተችሏል። ህወሓት መራሹ ኢህአዴግ ተቃውሞም በተነሳበት ጊዜም ከየአካባቢው እያደረገም ያለው እንቅስቃሴም አሳፋሪም ከመሆኑም ባሻገር በህገ መንግስቱ መሰረት እድሜያቸው ሳይደርስ የሚታሰሩም ለጋ ህፃናቶች ጭምርም በየቦታው እንዳሉም ለማወቅናም ለመረዳት ተችሏል። ከዚህም ባሻገርም በተለያዩም አካባቢዎች ላይ አሁንም የሚደረገው አፈሳም በተጠናከረ መልኩም መቀጠሉን ለማወቅናም ለመረዳት ተችሏል። ህወሓት መራሹ ኢህአዴግ የዜጎችን መብት በመዳፈር በኦሮሚያ ክልል የተለያዩ የአፈሳም እንቅስቃሴዎችን በሰፊው እንደሚያከናውንም ጭምር ለማወቅናም ለመረዳት ተችሏል። ህወሓት መራሹ ኢህአዴግ ዜጎች ያነሱትን ጥያቄም ከመመለስ ይልቅ አፈናን እንደ ምርጫም ማድረጉም አሳፋሪም ተግባር ነው ሲሉም ምንጮች አያይዘው ገልጸዋል። ከዚህም ባሻገርም በኦሮሚያ ክልል የሚገኙ ዳኞች እነዚህ በሰልፉ ምክንያት የታሰሩ ወጣቶች በሚቀርቡበት ጊዜ የዋስትና መብት የሰጡ አራት ዳኞች ከስራቸው እንዲታገዱ መደረጉም ታውቋል። እነዚህም ዳኞች አንደኛ ጀማል ኩምቢም፣ ሁለተኛ ሊቼ ኡርጌሳም፣ ሶስተኛ በላይነሽ ታደሰም፣ አራተኛ ነጋ ተሾመም የተባሉም ዳኞች ከስራቸው እንዲታገዱ መደረጉም ታውቋል። ይህም የሆነበት ምክንያት እነዚህ ዳኞች ለታሳሪዎቹም የዋስትና መብት በመፍቀዳቸው ምክንያት እንደሆነም ለማወቅናም ለመረዳት ተችሏል። ከዚህ በተጨማሪም በአዲስ አበባም በተለያዩ ቤቶች ላይም እየዞሩም የኦሮሚያም ወጣቶችን በግፍ እያሰሩም እንደነበረም ለማወቅናም ለመረዳትም ተችሏል። እየተከታተላችሁት የምትገኙት የኛው የእናንተው የህዝብ ድምጽ የሆነው የቢቢኤንን የቀጥታም ስርጭት ዜናዎቻችን ነው። ዜናዎቻችንም እንቀጥለዋል። ሂውማን ራይትስ ዎች ኢትዮጵያን በተመለከተ ለሂላሪና ለትራምፕ ጥያቄም አቀረበም። ዓለም አቀፉም የሰብአዊ መብት ተከራካሪ ድርጅት ሂውማን ራይትስ ዎች የኢትዮጵያን በተመለከተ ለአሜሪካም እጩ ፕሬዝዳንቶች ጥያቄም ማቅረቡ ተሰማ። መቀመጫውን አሜሪካም ያደረገው ድርጅቱ ለሪፐብሊካኑ እጩ ዶናልድ ትራምፕ እና ለዲሞክራቷም እጩ ሂላሪ ክሊንተን በ12 ገጽ የተጠረዘ ከሰብአዊ መብት ጋራም የተያያዘ ጥያቄ ያቀረበ ሲሆን ቀጣዩ ምርጫ የሚያሸንፈው እጩ ፕሬዝዳንት ከሰብአዊ መብት ጋር በተያያዘ ምን አይነት ስራም ሊሰራ እንዳሰበ በአጽንኦትም ጠይቋል። ለምሳሌነትም ኢትዮጵያን ጠቅሷል። ሂውማን ራይትስ ዎች በ12 ገጽ ጥያቄውን በዓለም አቀፍ የሰብአዊ መብት ጥሰት ከሚፈጸምባቸው ሀገራት መካከል አንዷ ኢትዮጵያ መሆኗን የገለጸ ሲሆን በሀገሪቱ ካለው የከፋ ሰብአዊ መብት ረገጣ ጋር ተያይዞ ምን አይነት ስራም እንደሚሰሩ ሁለቱን እጩዎች ጠይቋል። ሂውማን ራይትስ ዎች ላቀረበው ጥያቄም ሁለቱ እጩዎች ተወዳዳሪዎች ዶናልድ ትራምፕ እና ሂላሪ ክሊንተን በቀጣይ ጊዜ በሚኖራቸው የየራሳቸው አቋም በሚገልጹበት መድረክ ላይ ኢትዮጵያን ለተመለከተ ጥያቄም ምላሽ ይሰጣሉም ተብሎም ይጠበቃል። ይህ በእንዲህ እንዳለ የአውሮፓ ህብረት ቃል አቀባይ ባወጣው መግለጫ በኢትዮጵያ በአማራ ክልልና በኦሮሚያም ያለው ሁኔታም እንደሚያሳስበው ገልጿል። በሁለቱ ክልሎች የጸጥታ ኃይሎች በተወሰደ እርምጃ ለሞቱና ለተጎዱ ዜጎች የተሰማውን ጥልቅ ሐዘን የገለጸው ቃል አቀባዩ የመንግስት ኃይሎችም ከሚወስዷቸው የኃይል እርምጃዎች እንዲቆጠቡም ጠይቀዋል። የቀድሞ የህወሓት ጀነራል ጻድቃን ገብረትንሳኤ መንግስትን መከሩም። ከ1983 እስከ 1993 ድረስ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ጀነራል ጻድቃን ገብረትንሳኤ ለመንግስት ምክር አዘል የመፍትሄ ሐሳብ ማቅረባቸው ታወቀ። በሀገሪቱም እየተካሄደ ያለውን ህዝባዊ እምቢተኝነት አስመልክቶም ከአውራምባ ታይምስ ጋር ቃለ ምልልስ ያደረጉት ጀነራል ጻድቃን እንደኔ እምነት አንዳንድ የመንግስት ባለስልጣናት ብጥብጡን የሚፈልጉት ነው የሚመስለኝ። እንደሚወራው ብዙ ገንዘብ የዘረፈ ባለስልጣን አለ። ብጥብጡ ሲነሳ መደበቂያ ዋሻ ነው የሚሆነው ብለዋል። በገዢው ፓርቲ ውስጥ የቆዩ ሰዎች አሁን የተፈጠረውን ችግር ለመፍታት እንደሚያስቸግራቸው የገለጹት ጀነራሉ ህዝቡ መንግስት ከሚያስቀምጥለት አንድ መንገድ ወጥቶም በራሱ አቅም ችግሩ የሚፈታበትን መንገድ እንዲመለከት ጥሪም አቅርበዋል። ጀኔራል ጻድቃን አክለውም አሁን መከላከያ ሰራዊቱ ለህዝቡ ጥያቄ እየሰጠ ያለው ምላሽ ወደ ደርግ ስርዓት የሚመልሰን ይመስለኛል። ይህም ወደ ባሰ ችግርም ይከተናል ሲሉ ተደምጠዋል። መከላከያ ከገዢው ፓርቲ ፖለቲካዊ ጉዳዮች ርቆም በገለልተኝነት ስራውን እንዲሰራም በሳሞራ ለሚመራው ሰራዊት ምክር ለግሰዋል። አያይዘውም እንደዚህ ብለዋል። የህወሓት ህንፍሽፍሽ የሚባለውን የ1993ቱን የህወሓት ለሁለት መሰንጠቅ ተከትሎ ከፓርቲው የተገለሉት የቀድሞ የመከላከያ ጠቅላይ ኤታማዦር ሹም ጀኔራል ጻድቃን ገብረትንሳኤ ወደ ኋላ ተጉዘው የሽግግር መንግስቱን ዘመን ያስታወሱ ሲሆን በወቅቱ ስለነበረው የኦሮሞ ነጻ አውጪ ግንባር ኦነግ እንዲህ ብለዋል። በወቅቱ ኦነግ የሚያነሳቸው ጥያቄዎች ነበሩ፣ ግን እነሱን ለማስተናገድ አልፈለግንም ነበር። የሽግግር መንግስቱ ወሳኝ ኃይሎች በኢህአዴግ ህወሓት ስር ብቻ እንዲገቡ ነው የተደረጉት። የሽግግር መንግስት ፕሬዝዳንት መለስ ዜናዊ ነበረም። መከላከያ ሚኒስትሩ ስዬ አብርሃ፣ ውጭ ጉዳይ ሚኒስትሩ ስዩም መስፍን፣ የጸጥታ ጉዳዮች ኃላፊ ክንፈ ገብረ መድህን፣ Chief of Staff እኔ ነበርኩ። ግን የኦነግን አመራሮች በተለያየ የኃላፊነት ቦታ አስቀምጠን ቢሆን ኖሮ ዲሞክራሲያዊ ሂደቱን ይጠቅመን ነበር። አሁን ባለው የኢህአዴግ 100% ፓርላማም ስራ አስፈጻሚውን የሚቆጣጠረው አካል የለም ብለዋል። ኢህአዴግ አሁን የተፈጠረው ሀገራዊ ችግር በመልካም አስተዳደር ችግር አመካኝቶ ማለፍ እንደሌለበት ያሳሰቡትም ጄኔራሉም ገዢው ፓርቲ እኔ የመረጥኩት መንገድ ብቻ ትክክል ነው ማለት የለበትም ያሉ ሲሆን ተቃዋሚ የፖለቲካ ኃይሎች ህዝቡና ገዢው ፓርቲ ተባብረው የተፈጠረውን ችግር የሚፈታበትን ሰፊ ሂደት መጀመር አለበት ብለዋል። እርሳቸው ይህንን ይበሉ እንጂ በስልጣን ዘመናቸው ለዚህ ለውጥ ያደረጉት አስተዋጽኦም የለም። አሁን ስልጣን ከለቀቁም በኋላም ይህንን ማለታቸው ለህወሓት መውጫም ቀዳዳም ለማበጀት የፈጠሩት ነው ሲሉም የሚተቿቸውም አሉ። ውድናም የተከበራችሁ የቢቢኤን አድማጮች እየተከታተላችሁት የምትገኙት በቢቢኤን የቀጥታ ስርጭት የሚተላለፍላችሁን ዜናዎች ነው። የመከላከያ ሰራዊቱ ከአማራና ከኦሮሚያ ክልል እንዲወጣም ተጠየቀም። የወልቃይት የማንነት ጥያቄ አቅራቢ ኮሚቴ አባላት እንዲሁም በግርግሩ የታሰሩ ዜጎች ይፈቱ ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ ጠየቀ። በአማራ ክልል ባለፈው ቅዳሜና እሁድ ብቻ 82 ዜጎች እንደተገደሉ የገለጸው መኢአድ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ በተፈጸመው ግድያና በቀጣይ መፍትሄዎች ላይ ትኩረት መደረግ እንዳለበት አሳስቧል። የታሰሩት የወልቃይት የማንነት ጥያቄ አቅራቢ ኮሚቴ አባላት እንዲሁም ሌሎች የታሰሩ ዜጎች ሁሉ መፈታት የሁሉም ክልሎች ሁኔታ ወደ ነበረበት መመለስ የመፍትሄው የመጀመሪያ አካል ሊሆን እንደሚችል የጠቆመው መኢአድ የአገሪቱ የመከላከያ ሰራዊት ከክልል ወጥቶም ከተሞቹ ወደ ሲቪል አስተዳደር እንዲመለሱ፣ ለተገደሉና ለተጎዱ ዜጎች ተገቢው ካሳና አስፈላጊው ሕክምና እንዲሰጥ፣ መንግስት ስለ ሀገራቸው ከሚያገባቸው ዜጎች ጋር በመነጋገር ብሔራዊ እርቅ ማድረግ እንዳለበት፣ በግርግሩ የታሰሩ ሁሉም ያለምንም ቅድመ ሁኔታም እንዲፈቱ ጠይቋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ጀኔራል መሐመድ ሰይድ የመኢአድን መግለጫ አስመልክተው በሰጡት አስተያየት መንግስት ህግን ማስከበር ካልቻለም፣ የዜጎችን ደህንነት ማስከበር ካልቻለ አናርኪዝም ነው፣ ስርዓት አልበኝነት ነው። ስለዚህ መንግስት ኃላፊነቱን መወጣት አለበት ብለዋል። አቶ መሐመድ አያይዘውም መከላከያ ሰራዊቱም ወደ ካምፑ ይመለስ የሚለው ጥያቄ ተገቢ አይደለም ብለዋል። የአቶ መሐመድን አስተያየት ያደመጡ ታዛቢዎች መከላከያ ሰራዊቱ ወደ ካምፑ አይመለስም ማለት መንግስት በጀመረው የአፈናና የግድያ እርምጃ እንደሚቀጥል ማረጋገጫ ነው ብለዋል። መንግስት በኢትዮጵያ የተፈጸሙ ግድያዎችን ተመድ እንዳያጣራም ከለከለም። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ መንግስት ኃይሎች የተፈጸመውን ግድያና የጅምላ እስራት ለማጣራት ያቀረበውን ጥያቄም ውድቅ ተደረገበት። ዓለም አቀፍ ገለልተኛ ተቋማት ወደ ኢትዮጵያ በመግባት ግድያውን እንዲያጣሩ መንግስት ይፈቅድ ዘንድ ይፋ ጥያቄ ያቀረበው የተመድ ሰብአዊ መብት ኮሚሽን የህወሓት አገዛዝ ጥያቄውን እንደማይቀበለው ገልጿል። የኢትዮጵያ መንግስት ቃል አቀባይ የሆኑት አቶ ጌታቸው ረዳም ትላንት ለአልጀዚራም በሰጡት አስተያየት የተባበሩት መንግስታት ድርጅት ጥያቄ ማቅረብ እንደሚችል ከገለጹ በኋላም ለዜጎቹ ደህንነት ኃላፊነት ያለበት የኢትዮጵያ መንግስት ነው ብለዋል። በኦሮሚያናም አማራ ክልሎች የመንግስት ኃይሎች በህዝብ ላይ በወሰዱት እርምጃ ከ100 በላይ ንጹሃን መገደላቸውን የተለያዩ የሰብአዊ መብት ተከራካሪዎች እንደገለጹ ይታወቃል። ይህን ተከትሎም የተባበሩት መንግስት ድርጅት ጉዳዩን የሚያጣራ ገለልተኛ ቡድኖች ወደ ኢትዮጵያ እንዲገቡ እንዲፈቅድ ለህወሓት መንግስት ጥያቄ አቅርቦለት ነበረ። ቃል አቀባዩ ጌታቸው ረዳ ለአልጀዚራ በሰጡት አስተያየት የተባበሩት መንግስታት ድርጅት በሀገራችን በስፋት የሚገኝ በመሆኑ ወደ ተወሰኑ የሀገሪቱ ክልሎች ታዛቢዎችን መላክ አያስፈልገውም። መንግስት የአካባቢዎችን ሰዎች በማማከር የራሱን የሆነ ምርመራ በማድረግ የጸጥታ ሰራተኞች ተመጣጣኝ ኃይል መጠቀማቸውን ያጣራል በማለት የመንግስታቸውን አቋም አንጸባርቀዋል። ራሳቸው ከገደሉ በኋላ ራሳችን እናጣራለን ማለታቸው በእርግጥም ፌዝ ነው ሲሉም በርካቶች ትችታቸውን ሰንዝረዋል። ህወሓት መራሹ ኢህአዴግ ራሱ ንጹሃኖችን በግፍ ከገደለ በኋላም የማጣራቱን ስራም የምሰራው እኔ ነኝ ማለቱም ንጹሃንን አላግባብ መግደሉን ማሳያ ነው ሲሉም አስተያየት ሰጪዎችም አያይዘው ገልጸዋል። ህወሓት መራሹ ኢህአዴግ የዜጎችን መብት ከማስከበር ይልቅ የራሱን ስልጣን ለማራዘም እየወሰደ ያለው የኃይል እርምጃም የሚያስኮንነው ነው ሲሉም በርካቶች አስተያየታቸውን ሰጥተዋል። አልጀዚራ ባቀረበው ሪፖርቱ ላይ ይኸው የሂውማን ራይትስ ዎች ጉዳዩን አስመልክቶም ለማጣራት ፍላጎት ማሳየቱን በግልጽ ጥያቄውን ያቀረበ ቢሆንም ይህንን ግን አልተቀበለም። አልጀዚራም ያቀረበው ዘገባም በጉዳዩ ላይ ተከታዩን ነበረም። ተከታተሉት። መልካም ቆይታም።
To Ethiopia, the United Nations has said the Ethiopian government must allow international observers after at least 90 people were killed over the weekend in violence between demonstrators and police. Live to Charles Stratford, who's in Addis for us. So, Charles, what's been the government reaction, if any, on the call for allowing human rights an investigation into the violence over the weekend?
Absolutely zero reaction so far, no official reaction online, and no statement given. And we've actually tried this morning repeated attempts to speak to government officials, and phones, certainly at this stage, off. It's seriously significant, though, this call for inspectors or certainly observers to be in these regions to try and monitor what is being described as the worst political crisis this ruling party has faced in 25 years since coming to power. As you reported there over the weekend, there were protests in the Oromo region, protests in the similar region that we saw earlier this year, in which rights groups reported around 400 people were killed. There were also protests, though, in a separate area in Amhara. That's the second largest ethnic group. And rare protests here in the capital, Addis Ababa, around 90 people killed and hundreds more arrested. So yes, a serious, serious problem here for this government, and obviously we're all waiting to see how it's going to respond to this call for the UN for these observers to be based here.
Right. The government, Charles, has described these protests as a threat to the national unity, to national unity in Ethiopia. How exactly are they trying to control the message?
Well, as we speak, the internet today is working intermittently. Over the weekend where these protests happened, the internet was effectively closed down for 3 days. Social media apps like WhatsApp, Viber, Facebook were also closed down. The government here is very scared of what can only be described as a developing PR disaster. I mean, we've got to remember that it was only this time last year that the US President Barack Obama was here and gave this government a ringing endorsement off the back of its elections in May, elections that opposition here say were rigged. We've also had statements from the US Embassy here saying that it was deeply concerned with the violence and said that it sent out deep condolences to those affected. You know, it has been a very difficult year for this government, a government that has suffered also the worst drought in 30 years. Those glowing economic gains that are made have been seriously affected this year. And what we're seeing unfold, seemingly, is a very serious political crisis with political unrest that has been spreading in recent days in this country.
Charles, thank you very much for that. Charles Stratford reporting there live from Addis Ababa, Ethiopia.
ውድናም የተከበራችሁም የቢቢኤን አድማጮች፣ ቀደም ሲል እንደተከታተላችሁት አልጀዚራም በዘገባው እንዳስታወቀው ህወሓት መራሹ ኢህአዴግ ለቀረበለት የማጣራት ማለትም በኦሮሚያና በአማራ ክልል ለተወሰዱት እርምጃዎች ለቀረበው ጥያቄም ለማጣራት ፍቃደኛም አልሆነም።
ይህ የኛው የእናንተው ድምጽ የሆነው ቢቢኤን ነው። የዕለቱን የቀጥታም ዜናዎች እያስደመጥናችሁ እንገኛለን። በደሴናም አካባቢዋም ከፍተኛም ውጥረት መንገሱም ተሰማም። በመጪው እሁድ በተለያዩም የወሎም ግዛቶች ላይ የተለያዩም ሰልፎችን ለማድረግ ቅስቀሳም መደረጉን ተከትሎ ነው የህወሓት መራሹም ኢህአዴግ በዛሬው ዕለት በደሴ ከተማም ሰልፍም ጠርቶም እንደነበረም ለማወቅ ተችሏል። በዛሬው ዕለት በተጠራው ስብሰባ ላይ በርካቶች የታደሙ ሲሆን ለመንግስት ያላቸውን ተቃውሞም መግለጻቸውንም የቢቢኤን ምንጮቻችን አያይዘው ገልጸውልናል። በነበረው ስብሰባ ላይ መንግስት በሐሰት እየወነጀለን ነው፣ ይህ ለምንድን ይሆናል ሲሉም መጠየቃቸውንም በስብሰባው ላይ ታድመው የነበሩም የቢቢኤን ምንጮቻችን አያይዘው ገልጸውልናል። በደሴ ከተማም በዛሬው ዕለት በነበረው ስብሰባ ላይ ህወሓት መራሹ ኢህአዴግ እየፈጸማቸው ያሉት ተግባራቶች እንዳንገሸገሻቸው ጭምር ሰልፈኞቹም መግለጻቸውን ጭምር ለመረዳትናም ለማወቅ ተችሏል። ዛሬ የነበረው የስብሰባም ዋነኛው ምክንያቱም በቀጣይ እሁድ ከፍተኛም የሆነም ተቃውሞም በደሴም ይደረጋል በሚል ስጋት መሆኑንም ለማወቅ ተችሏል። በደሴ ከተማም በርካታም የፖሊስ ኃይሎችም ተሰማርተው እንደሚገኙ ለማወቅናም ለመረዳት ተችሏል። ወደ ደሴም በመደወል ተጨማሪም ጥያቄዎችን አቅርበን ነበረም። ስለ ጉዳዩም እንዲህ ሲሉም አስረድተውናል። በደሴም ከተማም ነዋሪም የሆኑት ወጣት አያይዞም ገልጾልናል። ከእርሱ ጋር ያደረግነውን ቆይታ ተከታተሉት።
ሁሉም ነገር እናስተካከላለን አሉ። ከዛኛ ደግሞ ምንድነው የምታስተካክሉት? ዛሬ ህዝብ እያስለቀሳችሁ፣ ሙስሊሞችን እያሰራችሁ፣ እየደበደባችሁ፣ እየጨፈጨፋችሁ እኛ አሪፍ ነን መሸረጃችሁ ነና አሁን ምን ተፈጥሮ ነው ይህንን ነገር እንደዚህ ልታስቡበት የቻላችሁ አልናቸው። ከዛ በመጨረሻ እናታልፍና ስንቀር የከተማውን ነዋሪ በጥሩምባ መልክ ይጠራና የቅሬ ዳኛ ይጠራና ሰልፍ የሚያደርገውን ጥሬው እንግዲህ እያላችሁ ተባለ። እኛ ደግሞ በጥሩምባ ከተነሳ እኛ ቅሬ ሳይሆን የመንግስትን ቅሬ እንቀብራለን ብለን በዚህ ድምድምን ተነሳ። አሁን የተለያዩ የተለያዩ ጥሩፋዎች ግራ መጥቶ የተወሰነ የተወሰነ ኬላዎች ቆመዋል። ህዝባዊ ፖሊስም መሳሪያ ተቀምጦ አስገብተውታል። ሚሊሻንም መሳሪያ ቀምጠው አስገብተውታል። ከዚህ ዘመናቸው ወደ ማለት ነው።
ሚሊሻዎቹንም አላመነም ማለት ነው። ሚሊሻዎችም አልታመኑም። የሚሊሻ
አያይዘው እንደገለጹልን በደሴ ከተማም ባለው ተቃውሞ ላይ በርካቶች መቃወማቸውን ለማወቅ ተችሏል። በስብሰባው ላይ የነበሩት ተቃዋሚዎቹም ለሙስሊሙ ማህበረሰብ ያላቸውን አጋርነት ከመግለጻቸውም ባሻገር በቀጣይ ጊዜም በሚደረገው ተቃውሞ ላይ ለሙስሊሙ ማህበረሰብም ተቃውሟቸውን እንደሚቃወሙ ጭምር ነው አያይዘው ለቢቢኤን የገለጹልን። ውድናም የተከበራችሁ የቢቢኤን አድማጮች የዕለቱም ዜናዎች እነዚህን ይመስሉ ነበረም። ኢንሻአላህ በቀጣይ ጊዜ እስከምንገናኝ ድረስ መልካም ምሽት ይሁንላችሁ። አብሬያችሁ የቆየሁት እኔም አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።